ሰላም ሰላም ውዶቼ፣ እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ማሳያችሁ ይሄንን ዛፍ ከዛፍ ላይ የሚገኝ ይሄን ከዛፍ ላይ የሚገኝ የሚበላ ነገር ነው። በጣም ይዋጋል። ከዛ እንግዲህ እንዴት ይሆናል? መሬት ላይ እንደዚህ ሲወድቅ እነዚህ ነገሮች ይሄ በጣም በጥንቃቄ ነው እንትን ማለት ያለበት፣ በጓንት ካልሆነ በጣም ነው የሚዋጋው ማለት ነው። ያው ይታያል ሾኩ። ይሄንን ለማንሳት በጋውን ካልሆነ በስተቀር አይቻልም። ምክንያቱም በጣም ይዋጋል። ግን የአመቱ የነሱ ከመሬት ላይ እንደዚህ አንስተው ከመሬት ለቅመው ተሰርቶ የሚበላ ነው። የአመት እህልን በለው አላቅምና እኔም ይሄንን ያወቅኩት እዚህ ሀገር መጥቼ ነው። በዚህ ሀገር ላይ የሚገኝ ነው እና ይሄን እየለቀምን ነው አሁን። በቃ ወቅቱ ነው፣ ወቅቱ ነው። ይሄ ቅጠሉ የእሱ የዛፉ ቅጠል ነው። ፍሬውም ከዚህ የሚገኝ ነውና መሬት ላይ ከመሬት ተለቅሞ፣ bonjour፣ ከመሬት እየለቀምን ይሄንን አግኝተናል ማለት ነው። እና በጣም ነው የሚወዱት የአመት እንትን ናችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ይሄ የፈረንጆቹ châtaigne የሚባል ከመሬት የሚለቀም፣ ዛፉንም ተክላችሁ ልትለቅሙ ትችላላችሁ። ግን በየመንገዱ እንደ ሾላ ወድቆ የሚገኝ châtaigne የሚባል የእነሱ በአመት አንድ ጊዜ የሚመጣ የሚበሉት ነገር ነው። ልክ እንደኛ እንደ እሸት ማለት ነው። እና ይሄንን ብትፈልጉ ቀቅላችሁ ይበላል። ካልሆነ ደግሞ ይላጥና ፍሩም ውስጥ ይከተታል ማለት ነው። ስለዚህ ይሄንን ሳሳያችሁ እየለቀምኩኝ ደግሞ እንደዚሁ አሳያችኋለሁ ማለት ነው። አሁን ለቅሜ አጥቤ ነው። ከዛ ደግሞ በሚቀጥለው አብሬ ከእናንተ ጋራ እያሳየኋችሁ ለቅማለሁ። የሚዋጋ ነገር አለው። ጓንት በመልበስ ይለቀማል ማለት ነው። አሁን ስላጠብኩት ውሃ እላዩ ላይ አለ። ከዛ ደግሞ ልጬ በደንብ አሳያችኋለሁ ማለት ነው። እንግዲህ እሳቱ ላይ ተቀምጧል። ይሄ ሲበስል ምን እንደሚመስል አሳያችኋለሁ ማለት ነው። ተከታተሉኝ። ጠረጴዛ ላይ አደርግና ደግሞ እንዴት እንደተበላ እንዴት እንደሚበላ አሳያችኋለሁ። እንግዲህ አሁን ታጥቦ ተዘጋጅቶ መጀመሪያ ተልጦ እዚህ ጋር ደርሷል። ከስር ሶስት ድንች እናደርጋለን። ከዛ በኋላ ይጨመራል ሻታኙ። Châtaigne ይባላል። እንግዲህ ይሄ የ la campagne ወይም ደግሞ የገጠሩ ኑሮ አኗኗር ነው። በአመት አንድ ጊዜ ያው ከተሞችም ያደርጉታል፣ ግን በእንደዚህ አይነት መልኩ አፓርትማ ላይ በእንጨት ምናምን ማድረግ ስለማይቻል ያው እነሱ four ውስጥ ከተው እንትን ይሉታል ማለት ነው። ይሄ ደግሞ የኛ ነው። ይሄ እዚህ ገጠር ላይ የሚኖሩ ሰዎች በእንዲህ አይነት መልኩ አዘጋጅተው ወይም ደግሞ ሾሚኒያቸው ውስጥ፣ ሾሚኔ ማለት እሳት ማሞቂያ የሚያደርጉበት ውስጥ፣ እዛ ውስጥ ከተው ልጆች ሆነን ድንች ምጣድ ሲጋገር እዛ ውስጥ ከተን እንደምናደርገው እንደዛ አድርገው ይበላሉ ማለት ነው። ከዛ በተረፈ ግን ይሄ በጣም ቆንጆ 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 ምግብ ነው። አሁን ወደ አሰራሩ እንግዲህ እሳቱ ላይ ተቀምጧል። ይሄ ሲበስል ምን እንደሚመስል አሳያችኋለሁ ማለት ነው። ተከታተሉኝ። ጠረጴዛ ላይ አደርግና ደግሞ እንዴት እንደተበላ እንዴት እንደሚበላ አሳያችኋለሁ። እዚህ በስሎ እንደዚህ ቀርቧል ማለት ነው። ውድ ዩቲዩብ ተመልካቾች፣ እንግዲህ ትላንትና ያሳየኋችሁ የ apple juice እና ይሄ አንድ ላይ ነው የሚቀርበው። እንደዚህ ተደርጎ በእሳት በእንጨት ተቀቅሎ ደርሷል። ያለ ውሃ ማለት ነው። ደረቁን ነው የሚቀቀለው። ቅድም እንዳሳየኋችሁ ይሄን ይመስላል። በጣም ቆንጆ ነገር ነው። አብሮ ነው የሚበላው። ያንኛው ደረቅ ሲሆን ይህንኛው ደግሞ ለመበተኛ እንደሚባለው የ apple ኡ juice ነው። አብሮ ነው የሚሄደው እና የዚህ የራሱ tradition ነው እና እንደዚህ ነው። ይሄንን ላሳያችሁ ወደድኩኝ። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share በማድረግ ይሄንን የሰራሁትን ነገር እዩት፣ እወቁት እላለሁኝ። ቻው ጥልኝ። እንደምን እንደዚህ እየሆነ እየበሰለ ነው፣ እየተቀቀለ ነው ማለት ነው። አሁን ጨው አድርጌበታለሁ። ይቀቀላል። ከዛ በኋላ በጣም ነው የሚጣፍጠው። ቆንጆ ነገር ነው ይመስላል። ሻታኝ ይባላል እዚህ ነገር ሻታኝ ይባላል እና ውስጡ ዱቄት የሚመስል ነገር ማለት በቃ እንደ ባቄላ፣ አሁን ባቄላ ሲደርቅ እንደ ዱቄት እንደሚወጣው ይህም እንደዛ ራሱ በዚህ ዳቦ ይጋግራሉ። በዚህ ዱቄት ማለት ነው። ይህን ይመስላል ውዶቼ። እንግዲህ ከማውቀው ትንሽ ከማውቀው ከዛ በኋላ በደንብ ደግሞ ይታሻል እንዲወጣለት ይሄ እላዩ ላይ ያለው ቀይ ቀይ የሆነው እስከሚነጻ ድረስ ይደረግና ከዛ በኋላ እንግዲህ ደግሞ በሂደት እዚህ በስሎ እንደዚህ ቀርቧል ማለት ነው። ውድ ዩቲዩብ ተመልካቾች፣ እንግዲህ ትላንትና ያሳየኋችሁ የ apple juice እና ይሄ አንድ ላይ ነው የሚቀርበው። እንደዚህ ተደርጎ በእሳት በእንጨት ተቀቅሎ ደርሷል። ያለ ውሃ ማለት ነው። ደረቁን ነው የሚቀቀለው። ቅድም እንዳሳየኋችሁ ይሄን ይመስላል። በጣም ቆንጆ ነገር ነው። አብሮ ነው የሚበላው። ያንኛው ደረቅ ሲሆን ይህንኛው ደግሞ ለመበተኛ እንደሚባለው የ apple ኡ juice ነው። አብሮ ነው የሚሄደው እና የዚህ የራሱ tradition ነው እና እንደዚህ ነው። ይሄንን ላሳያችሁ ወደድኩኝ። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share በማድረግ ይሄንን የሰራሁትን ነገር እዩት፣ እወቁት እላለሁኝ። ቻው። ሰላም ሰላም ውዶቼ፣ እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ማሳያችሁ ይሄንን ዛፍ ከዛፍ ላይ የሚገኝ ይሄን ከዛፍ ላይ የሚገኝ የሚበላ ነገር ነው። በጣም ይዋጋል። ከዛ እንግዲህ እንዴት ይሆናል? መሬት ላይ እንደዚህ ሲወድቅ እነዚህ ነገሮች ይሄ በጣም በጥንቃቄ ነው እንትን ማለት ያለበት። በጓንት ካልሆነ በጣም ነው የሚዋጋው ማለት ነው። ያው ይታያል ሾኩ። ይሄንን ለማንሳት በጋውን ካልሆነ በስተቀር አይቻልም። ምክንያቱም በጣም ይዋጋል። ግን የአመቱ የነሱ ከመሬት ላይ እንደዚህ አንስተው ከመሬት ለቅመው ተሰርቶ የሚበላ ነው። የአመት እህል እንበለው አላቅምና እኔም ይሄንን ያወቅኩት እዚህ ሀገር መጥቼ ነው። በዚህ ሀገር ላይ የሚገኝ ነው እና ይሄን እየለቀምን ነው አሁን። በቃ ወቅቱ ነው፣ ወቅቱ ነው። ይሄ ቅጠሉ የእሱ የዛፉ ቅጠል ነው። ፍሬውም ከዚህ የሚገኝ ነውና መሬት ላይ ከመሬት ተለቅሞ፣ bonjour፣ ከመሬት እየለቀምን ይሄንን አግኝተናል ማለት ነው። እና በጣም ነው የሚወዱት የአመት እንትን።